አቅጣጫ ሆናችሁ ፕሮግራሞቻችን የምትከታተሉ፣ ይህ ፕሮግራም በጂኤምኤም ቴሌቪዥን ጣቢያ በጉራግኛ ቋንቋ እየተዘጋጀ የሚቀርብ ፕሮግራም ነው። መንፈሳዊ ፕሮግራም ነው። እግዚአብሔር ይባርካችሁ። ስለዚህ ዛሬ ደግሞ በእሾክ መካከል ስለተዘራው ዘር ዛሬ እንነጋገራለን። ማቴዎስ ወንጌል ምዕራፍ 13 ላይ፣ ማቴዎስ ወንጌል ምዕራፍ 13 ላይ እንዲህ የሚል ቃል እናነባለን። 13፣ ሌላውም በእሾክ መካከል ወደቀ፣ እሾህም ወጣና አነቀው ይላል። ዘሪ ዘር ሊዘራ ወጣ፣ ሌላውም በእሾክ መካከል ወደቀ፣ እሾክ ወጣና አነቀው ይላል። በዚህ ቦታ ጌታ ኢየሱስ ክርስቶስ ምሳሌው የተናገረው በኢየሩሳሌም፣ ባለፈም እንደነካካነው በኢየሩሳሌም ከተማ ነው። እያስተማራቸው ይህንን ምሳሌ እየነገራቸው ያሉት የአብርሃም ዘር የሆኑ የቃል ኪዳን ልጆች፣ የቤተ መቅደስ ስርዓት፣ የልጅነት ስልጣን፣ የሰማይ ክብር የእነርሱ የሆነላቸው፣ እግዚአብሔር የበኩር ልጄ ብሎ የጠራቸው፣ ከአሕዛብ መካከል የለያቸው የአብርሃም የተስፋ ቃል፣ በአብርሃም የተስፋ ቃል አማካኝነት እግዚአብሔር ለመጀመሪያ ጊዜ ለአብርሃም በነገረው በሰበከው ወንጌል የበዙ፣ ይሄ የተስፋ ቃል የተቀበሉ የአብርሃም ዘሮች ናቸው። እግዚአብሔር ወደ አብርሃም ሲመጣ ከዓለም ሕዝብ መካከል ሲለየው በዓለም ላይ በልዩ ልዩ ዘር የሚያፈሩ ሰዎች ነበሩ። ልዩ ልዩ ዘር ያላቸው ከአዳም ውድቀት ጀምሮ በሚሞትና በሚበሰብስ በሚጠፋ ዘር እየተባዙ የሚኖሩ ሰዎች ነበሩ። ስለዚህ እስራኤላውያን ሲመረጡ ሲጠሩ ከዛ ዘር መካከል ነው የእግዚአብሔር ምርጥ ዘር፣ ምርጥ ወገን፣ ቅዱስ ሕዝብ እንዲሆኑ የተጠሩት። ከተጠሩ በኋላም እግዚአብሔር በመካከላቸው የዘራው ቃል የሕይወት ቃል ነበረ። ዓለምን የሚጠቀልሉበት፣ የእግዚአብሔር መንግሥት የሚሰብኩበት፣ ወደ ዓለም ሁሉ የሚበዙበት የሕይወት ቃል፣ የመንግሥት ቃል ነበር። ታዲያ ይሄ ቃል ብዙዎቻቸው፣ አብዛኞቻቸው እንደ ቃሉ መንፈስ ባለመኖራቸው የቃሉን ፍሬ ማፍራት አልቻሉም። የመንግስቱን ምኞት በሕይወታቸው ስላልነበረ የመንግስቱን ፍሬ ማፍራት አልቻሉም። ልብ አላችሁ? ኢየሱስ ክርስቶስ መጣና በዛን ጊዜ ነው ይሄ ምሳሌ ነገራቸው። ምን አላቸው? ዘሪ ዘር ሊዘራ ወጣ አላቸው። ዘሪው ዘር ሊዘራ ወጣና ሲዘራ በእሾክ መካከል ወደቀ ዘሩ አላቸው። ዘሩ በእሾክ መካከል ወደቀ። ከዛስ እሾክ ቦታ ስለሆነ፣ የተዘራው ዘር እሾክ ቦታ ስለሆነ፣ የወደቀው እሾክ ቦታ ስለሆነ እሾኩ ወጣና አነቀው አለ። እሾኩ ያለው መሬት ላይ ነው። ሌላም ቦታ ላይ ተዘርቶበት የሚያበቅል መሬት ነው። ነገር ግን መሬቱ እሾክ አለበት፣ አላስፈላጊ ነገር አብቅሏል ላዩ ላይ። ስለዚህ ለዘር አይሆንም። ዘር ቢሰጠው ቢዘራበት እንኳን አሁን እዚህ አካባቢ አሁን እዛ አሁን የበተንኩት ዘር እዚሁ ይጠወልጋል፣ ይደርቃል እንጂ አይበቅልም። ለምን? እሾክ ነው። ስለዚህ እዚህ አካባቢ ሊያድጉ እሾኮች ነው መብቀል ያለባቸው። መልካም ዘርን አያሳድግም። ተመልከቱ። ስለዚህ ጌታ ኢየሱስ ክርስቶስ ምን እያላቸው ነው? ይሄንን ሲፈታው ማለት በእሾክ መካከል ስለተዘራው ዘር ሲናገር እንዲህ አለ። በዚሁ ምዕራፍ 13 ቁጥር 22 በእሾክ መካከል የተዘራውን ይህ ቃሉን የሚሰማ ነው። ይሁን እንጂ የዚህ ዓለም ሐሳብና የባለጠግነት መታለል ቃሉን ያንቃል፣ የማያፈራም ይሆናል። ሰዎች የእግዚአብሔርን ቃል ይሰማሉ። ሰዎች የእግዚአብሔርን ቃል ሰምተው ወደ እግዚአብሔር መንግሥት ይመጣሉ። የእግዚአብሔርን ቃል ከሰሙ በኋላ ግን በሕይወታቸው ደግሞ የራሳቸው ዘር አላቸው። አሁን ተመልከቱ። እግዚአብሔር አብርሃምን ሲጠራውና ቃል ኪዳን ሲሰጠው በምድር ላይ እየተባዛ ያለ ዘር አለ። ዓለምን የሚወድ፣ ገንዘብን የሚወድ፣ በምኞቱ የሚሰክር፣ በዚህ ዓለም ክፉ ሐሳብ የሚሰክር፣ በጥፋቱ የሚገሰግስ፣ ከዛ ወደ ጥፋት የሚሄድ ዘር እየተባዛ ነበረ። ከዛ ዘር መካከል እግዚአብሔር የማይሞት የማይጠፋ ዘር፣ የሚበዛና የሚሄድ ዘር፣ ምርጥ ዘር፣ የመንግስት ዘር፣ የእግዚአብሔር ዘር፣ የዘላለም የሕይወት ዘር አምጥቶ በእስራኤል መካከል ዘርቶ ነበር። ስለዚህ ብዙ ሰዎች ይሄንን ዘር ተቀብለው ነገር ግን ለዘሩ የሚገባ ምላሽ እንዳይሰጡ በሕይወታቸው ምን ነበር? እሾክ ነበረ። አሁን በዚህ መሬት ላይ እሾክ እንደበቀለ በሕይወታቸው እሾክ ነበር። እሾኩ ለነሱ ተስማምቷቸዋል። እሾኩ ለነሱ ተስማምቷቸዋል። ለነሱ ጠቅሟቸዋል። ለነሱ ጥሩ ድሎት ሰጥቷቸዋል። ለተዘራው ዘር ግን አልተመቸውም። ዘሩ አድጎ ፍሬ እንዳያፈራ አንቆ ይዞታል። አሁን ለምሳሌ ምድረ በዳ ከሚሆን መሬት እነዚህ እሾኮች መኖራቸው ለአካባቢው ድርቀትን ይከላከላሉ። ነገር ግን ዘር ለሚሰጥ ነገር እንቅፋት ናቸው። አሁን ተመልከቱ፣ ጌታ ኢየሱስ እሾክ ብሎ የተናገረው ምሳሌ ምንድን ነው ብለን ስንመለከት እንዲህ ይላል፣ የዚህ ዓለም ሐሳብና የባለጠግነት መታለል ይላል። የዚህ ዓለም ሐሳብና የባለጠግነት መታለል። አሁን የክርስቶስ ነኝ፣ የእግዚአብሔር ነኝ፣ እኔ የክርስቶስ ደቀ መዝሙር ነኝ፣ የመንግሥተ ሰማያት ደቀ መዝሙር ነኝ የሚል አንድ አማኝ የተቀበለው የመንግስት ዘር በቅሎ አድጎ፣ አሁን ተመልከቱ፣ የመጀመሪያው ሳምንት የተመለከትነው በመንገድ ዳር ነው። በቃ እሱ መንገድ ዳር ነው፣ አልበቀለም። መንገድ ዳር ስለሆነ ተለቀመ። ሁለተኛው የተመለከትነው ደግሞ ምንድን ነው? ጭንጫ መሬት ነው። በቀለ፣ ግን አላደገም። ይሄኛው መሬት ደግሞ ይለያል። አበቀለ፣ አሳደገ። ነገር ግን አብሮ ዘሩን ብቻ አይደለም ያሳደገው፣ እሾክም አብሮ አሳደገ። የክርስቶስ የመንግስትን ቃል ሰምተው ይበቅላሉ፣ ያድጋሉ። ነገር ግን አብረው ደግሞ ከዛው የዚህ ዓለም ባለጠግነት፣ የዚህ ዓለም ምኞት አብረው ያሳድጋሉ። አሁን ብዙ ሰዎች አሉ፣ የእግዚአብሔርን መንግስት መልቀቅ አይፈልጉም። ይህንንም ዓለም መልቀቅ አይፈልጉም። እኔ እንደው የግድ መደብደብ አለብኝ እንዴ? የግድ ንብረት መዘረፍ አለበት? የግድ ችግር ሊደርስብኝ ይገባል? ከኃጢአት በቀር፣ ከአመፃ በቀር ስደት፣ መከራ፣ ስለ እግዚአብሔር መንግስት ስደት፣ መከራ፣ ወጀብ፣ ሞት ሳይቀር ሊደርስብን ይችላል። ረሃብ፣ መነቀፍ፣ መታረዝ ሊደርስብን ይችላል። የግድ መራብ አለብኝ እንዴ ይላሉ። ምን አይነት ወንጌል እንደሰሙ አይታወቅም። የግድ መፈተን አለብኝ እንዴ? መቸገር አለብኝ እንዴ? አዎ፣ ትሰደዳለህ፣ ትቸገራለህ፣ ትራባለህ፣ ትጣላለህ፣ በዚህ ዓለም ትጣላለህ። ስለዚህ በባለጠግነት ይልቁንም የእግዚአብሔርን መንግስት አቅጣጫ ከመስፋት ይልቅ፣ በእግዚአብሔር መንግስት ከማደግ ይልቅ በዚህ ዓለም ባለጠግነት እየሰፉ ያሉ ብዙ ሰዎች አሉ። በዚህ ዓለም ላይ በዚህ ጊዜ ላይ ብዙ ሰዎች አሉ። በዚህ ዓለም ባለጠግነት በጣም እየተለጠጡ ያሉ አማኞች ብዙ አሉ። ጥሩ ነው፣ ሚጠላ አይደለም። በገንዘብ ማደግ፣ በእውቀት ማደግ፣ ግን ለእግዚአብሔር መንግስት፣ በእግዚአብሔር መንግስት ዘር አቅጣጫ ፍሬያማ ለመሆን የሚረባ ላይሆን ይችላል። እግዚአብሔር በውስጣችሁ የዘራው ንጹሕ ዘር አለ፣ የመንግስት ዘር አለ። በዚህ ዓለም ሊበዛ ሊያድግ ፍሬያማ ሊሆን የተገባው መንግስት ዘር አለ። ያንን መንግስት የሚያንቅ ባለጠግነት፣ ያንን መንግስት የሚያንቅ የዚህ ዓለም ሐሳብ ከህይወታችን ሊወገድ ይገባል፣ ሊከለከል ይገባል፣ ሊከለከል ይገባል። ገንዘብ ማግኘት ጥሩ ነው። ምክንያቱም ገንዘብ ካለን ከረሃብ እንፋታለን። ገንዘብ ካለን በእግርህ ከመሄድ እንፋታለን። መኪና እንገዛለን። ገንዘብ ካለን ከቤት ኪራይ እንፋታለን። ቤት እንገዛለን። ገንዘብ ካለን ሌሎችን እናለብሳለን። ገንዘብ ካለን ጥሩ ምግብ እንበላለን። ገንዘብ ካለን ገንዘብ የሚገዛቸው ነገሮች እንገዛለን። የእግዚአብሔር መንግስት በገንዘብ አይገዛም። በእግዚአብሔር መንግስት የምናገኛቸው የእግዚአብሔር መንግስት ፍሬዎች በገንዘብ ልናገኛቸው አንችልም። በገንዘብ ልንገዛቸው አንችልም። የመንግስቱ ፍሬ በመንግስቱ ነው የምናፈራው። ስለዚህ ጌታ ኢየሱስ ክርስቶስ የመንግስቱን ፍሬ ላጣባቸው ፈሪሳውያን፣ ጸሐፍት ምን አላቸው? እሾክ ለከበባቸው፣ እሾክ ላነቃቸው፣ በሾክ ለተከበቡ፣ በሾክ ለታነቁ፣ እሾክ ላነቃቸው ጌታ ኢየሱስ ክርስቶስ ምን ብሎ አስተማራቸው? የዚህ ዓለም ባለጠግነትና ሐሳብ ዘሩን አንቆ ይዞታል። የእግዚአብሔር መንግስት በእናንተ ውስጥ ፍሬያማ እንዳይሆን የዚህ ዓለም ሐሳባችሁ፣ ምኞታችሁ፣ ባለጠግነታችሁ አንቆ አስሮ ይዞታል አላቸው። ለካ የዚህ ዓለም ባለጠግነት በጾም በጸሎት